ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁ የምቆየው ረዴት ጌታቸው ነኝ። አብራችሁ ቆዩ። አርዕስተ ዜና። ኢትዮጵያና ሶማሊያ በቱርክ እያደረጉት የሚገኘው ድርድር ቀጥተኛ ባልሆነ መንገድ በመካሄድ ላይ እንደሚገኝ ተነገረ። ህወሓት 14ተኛውን ጠቅላላ ድርጅታዊ ጉባኤን በመቀሌ ከተማ ማካሄድ መጀመሩ ተሰማ። ህወሓት ጉባኤ ማካሄዱ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል ሲሉ ዶክተር ለገሰ ቱሉ ገለጹ። በአማራና ትግራይ ክልሎች መካከል የይገባኛል ጥያቄ የሚነሳባቸውን አካባቢዎች ዘላቂ እልባት ለመስጠት እየተሰራ መሆኑ ተገለጸ። ወደ ውጪ ስናልፍ የሱዳን መንግስት በአሜሪካ አደራዳሪነት በታቀደው የሰላም ድርድር ላይ እንደማይሳተፍ አስታወቀ። አሜሪካ F-16 ተዋጊ ጀቶችን የማብረር ልምድ ያላቸው ባለሙያዎች ወደ ዩክሬን እንዲገቡ አሳሰበች። ወደ ቀዳሚ ዜናችን እንለፍ። ኢትዮጵያና ሶማሊያ በቱርክ እያደረጉት የሚገኘው ድርድር ቀጥተኛ ባልሆነ መንገድ በመካሄድ ላይ እንደሚገኝ ተነገረ። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የወደብ የመግባቢያ ስምምነት ተከትሎ በዲፕሎማሲያዊ ውጥረት ላይ የሚገኙ ኢትዮጵያና ሶማሊያ በቱርክ እያደረጉ የሚገኙትን ሁለተኛ ዙር ድርድር በትላንትናው ዕለት ጀምረዋል። በቱርክ አንካራ የሚገኙት የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በተለያየ ክፍል ተቀምጠው የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ከሁለቱ ልዑካን ጋር ለየብቻ በመገናኘት ድርድሩን እየመሩ እንደሚገኙ ተዘግቧል። ቪኦኤ ድርድሩን እያስተባበሩ ከሚገኙ የውስጥ ምንጮች አገኘሁት ብሎ እንደዘገበው ሀካን ፊዳን በትላንትናው ዕለት ከሀገሪቱ የውጭ ጉዳይ ሚኒስትሮች ጋር ሁለት ጊዜ ለየብቻ ተገናኝተዋል። ከራስ ገዟ ለሶማሌላንድ ጋር የተፈረመው የመግባቢያ ስምምነት እጣ ፈንታ የሀገሪቱ የድርድር ውጤት እንደሚወስን የድርድር አስተባባሪው ተናግረዋል። አክለውም የመግባቢያ ስምምነቱና ኢትዮጵያ የወደብ አቅርቦት በምታገኝበት ሁኔታ ሀገራት ያላቸውን ልዩነት ለማጥበብ ጠንካራ ድርድር እየተካሄደ ነው ብለዋል። ድርድሩ ትላንት ከመጀመሩ በፊት የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ከሶማሊያና ኢትዮጵያ መሪዎች ጋር ባደረጉት ውይይት ሀገራቱ ወደ እርቅና ሰላም እንዲመለሱ ጠይቀዋል። ኤርዶሃን በሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ጋር ያደረጉትን የስልክ ቆይታ አስመልክቶ በኤክስ ገጻቸው ላይ ባሰፈሩት ጽሁፍ በሁለተኛው ዙር ድርድር ወሳኝ የመግባቢያ ነጥብ ላይ በሚደረስበት ሁኔታ ላይ መምከራቸውን አስታውቀዋል። በተመሳሳይ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው ውይይት ኢትዮጵያ የሶማሊያን ግዛታዊ አንድነትና ሉዓላዊነት ስጋት ውስጥ ከሚከቱ ሁኔታዎች እንድታስወግድ ጥሪ ማቅረባቸውን ተናግረዋል። ይህን ተከትሎ የሶማሊያው ፕሬዝዳንት በተመሳሳይ በኤክስ ገጻቸው ላይ ሶማሊያ ከኢትዮጵያ ጋር የኢኮኖሚና ልማት ትብብሮችን ለማስቀጠል ዝግጁ ናት ብለዋል። ህወሓት 14ተኛውን ጠቅላላ ድርጅታዊ ጉባኤን በመቀሌ ከተማ ማካሄድ መጀመሩ ተሰማ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤው በኢትዮጵያ ብሔራዊ ምርጫ ቦርድና በበርካታ የድርጅት ማዕከላዊ የቁጥጥር ኮሚሽን አባላት እውቅና ሳይሰጥ የቀረ ቢሆንም ህወሓት ጉባኤውን በመቀሌ ከተማ ሰማዕታት ሐውልቲ አዳራሽ ማካሄድ መጀመሩ ተሰምቷል። የጉባኤውን መካሄድ ተከትሎ የክልሉ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ይህ ጉባኤ ትግራይንና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም ሲሉ ተችተዋል። ሀብታሙ አያሌው ዝርዝር አላት።
ህዝባዊ ወያኔ ሓርነት ትግራይ ህወሓት 14ተኛውን ጠቅላላ ድርጅታዊ ጉባኤውን በመቀለ ከተማ በሚገኘው በሰማዕታት የሐውልት አዳራሽ ነሐሴ 7 ቀን 2016 ዓ.ም ረፋዱን ማካሄድ መጀመሩ ታውቋል። በድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ጉባኤው ጉባኤ ድህነት ወይንም የመዳን ጉባኤ የሚል መሪ ቃል ተሰጥቶታል። ለጠቅላላ ጉባኤው በወጣው መርሃ ግብር መሰረት ጉባኤው ከነሐሴ 7 ቀን እስከ 12 ቀን 2016 ዓ.ም እንደሚቆይ ነው የወጡ መረጃዎች የሚያመላክቱት። በዚህ ጉባኤ መክፈቻ ላይም የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል፣ ወይዘሮ ፈትለወርቅ፣ ዶክተር አዲስ አለምን ጨምሮ በርካታ አመራሮች ተገኝተውበታል። በዚህ ጉባኤም የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ በርካታ የማዕከላዊ ኮሚቴ አባላት በተቃውሞና በሌሎች ምክንያቶች በጉባኤው እንደማይሳተፉ ቀደም ብሎ የገለጹ ሲሆን አሁንም የጉባኤውን መካሄድ በጥብቅ በመቃወም ላይ ይገኛሉ።
እንዲሁም ጠቅላላ ጉባኤው በበርካታ የድርጅቱ ማዕከላዊ የቁጥጥር ኮሚሽን አባላትና በኢትዮጵያ ብሔራዊ የምርጫ ቦርድ ጭምር እውቅና ተነፍጎታል። ጉባኤው መካሄድ ከጀመረ ከጥቂት ደቂቃዎች በኋላ የክልሉ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የትችት መግለጫ አውጥተዋል። ምክትል ሊቀመንበሩ አቶ ጌታቸው ረዳ በመግለጫቸውም ይህ ጉባኤ ትግራይንና የትግራይን ሕዝብ ወደ አደጋ ከመክተት የዘለለ እርባና የለውም ሲሉም ተችተዋል። ጉባኤው በችኮላና የጋራ መግባባት ሳይደረስበት በማደናገር በአቋም አልባነት አሰባስበናቸዋል በሚሉ ኔትወርክ ይቃወሙናል የሚሏቸው የተወሰኑ አመራሮችን ለማስወገድ በማለት የሚካሄድ ጉባኤ ነው ሲሉም ገልጸውታል። ምክትል ሊቀመንበሩ አክለውም የተሻሻለው የፖለቲካ ፓርቲዎች የምዝገባ አዋጅ ህወሓት እንደ አዲስ እንዲመዘገብ የሚያደርግ፣ ወርቃዊ የትግራይን ህዝብ ትግል የሚያጎድፍ፣ በቀጣይ ቅርቃር ውስጥ የሚከት መሆኑን በመገንዘብ ችግሮችን በሰላማዊ መንገድ ብቻ እንዲፈቱ በማዕከላዊ ኮሚቴ አባላት መግባባት ተደርሶ ነበር ብለዋል። ይሁን እንጂ የተደረሰውን መግባባትና መተማመን ወደ ጎን በመተው ከፌዴራል መንግስት ተማምነናል በሚል ማደናገሪያ ከብሔራዊ ምርጫ ቦርድ ለመነጋገር ከማዕከላዊ ኮሚቴውና ካድሬ በመደበቅ የተካሄደበት ሂደት ወዳልተፈለገ ወጥመድ እንድንገባ ተደርገናል ብለዋል። በዚህ ምክንያት የሚፈጠሩ ማንኛውም ጥፋት ተጠያቂው ለጠባብ ቡድናዊ ፍላጎት ብቻ የሚንቀሳቀሰው ቡድን ነው ሲሉም ገልጸዋል። አቶ ጌታቸው የህዝቡ ሰላም እንዳይፈርስና እንዳይረበሽ ከህዝባችንና ከመላው አባላችን ጎን በመሆን እንታገላለን ነው ያሉት። ሁሉንም የትግራይን አቅሞች በማቀናጀት በተደራጀ ትግል ከፍተኛ ፖለቲካዊ ድርድር በማካሄድ የህወሓትን ህጋዊነት በመመለስ ካጠላብን ዙሪያ መለስ ፈተና በመውጣት የትግራይ የተሟላ ደህንነትና እድገት እንደሚረጋገጥ ላረጋግጥላችሁ እወዳለሁ ሲሉም በመግለጫቸው አጽንኦት ሰጥተዋል። በተመሳሳይ የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ለሚያካሄደው ጠቅላላ ጉባኤም ሆነ በጉባኤው ላይ ለሚተላለፉ ውሳኔዎች በሙሉ እውቅና እንደማይሰጥም አስታውቋል። ፓርቲው ጠቅላላ ጉባኤ ከማድረጉ 21 ቀናት በፊት ለምርጫ ቦርድ ማሳወቅና ፓርቲው በሚያደርገው ጠቅላላ ጉባኤ የቦርዱ ታዛቢዎች መገኘት እንደነበረባቸውም ቦርዱ ገልጿል። ብሔራዊ ምርጫ ቦርድ ይህንን ያስታወቀው ሰኞ ነሐሴ 6 ቀን 2016 ዓ.ም ለህወሓት በጻፈው ደብዳቤ ነው። ደብዳቤውም ህወሓት በቦርዱ በልዩ ሁኔታ እንዲመዘገብ ከተደረገ በኋላ ከቦርዱ የህጋዊ ሰውነት ማረጋገጫ የምስክር ወረቀት እንደተሰጠውም አስታውሷል። ህወሓት ይህን የምስክር ወረቀት ከደረሰው በኋላ የሚተዳደረው በ2011 ዓ.ም በወጣውና ባለፈው ግንቦት ወር ተሻሻለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሰረት መሆኑንም ቦርዱ ጠቅሷል። ቦርዱ ይህ አዋጅን መሰረት በማድረግ ባለፈው ሳምንት አርብ ካሳለፋቸው ውሳኔዎች መካከል የፓርቲውን ጠቅላላ ጉባኤ የሚመለከተው እንደሚገኝበትም በደብዳቤው አመልክቷል። ህወሓት ጠቅላላ ጉባኤውን ማካሄድ ያለበት የቦርዱ ታዛቢዎች በሚገኙበት እንደሆነም የቦርዱ ውሳኔን የገለጸ ሲሆን ብሔራዊ ምርጫ ቦርድ እነዚህን ግዴታዎችን ለፓርቲው ቢያሳውቅም ህወሓት ግን አሻፈረኝ ብሎ ጠቅላላ ጉባኤውን እንደሚያደርግ የተረዳው በመገናኛ ብዙኃን ዘገባዎች መሆኑንም በደብዳቤው ላይ ገልጸዋል።
በተያያዘ ዜና ህወሓት ጉባኤ ማካሄዱ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል ሲሉ ዶክተር ለገሰ ቱሉ ገለጹ። ህወሓት ዛሬ ጉባኤውን ማካሄድ መጀመሩን ተከትሎ የመንግስት ኮሚኒኬሽን ኃላፊው ዶክተር ለገሰ ቱሉ ድርጅቱ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል ብለዋል። ኃላፊው በማህበራዊ ትስስር ገጻቸው ላይ ባሰፈሩት መረጃ ቀድሞ የገባውን ግዴታ ሲሸራርፍ የመጣው ህወሓት ዛሬ በተጨባጭ ተግባር ደምስሶታል ብለዋል። አንዴ ሁለቴ መሳሳት ያለ የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተት ሶስቴ መፈጸም ግን የመጨረሻው የጥፋት መንገድ ነው ያሉት ዶክተር ለገሰ ቱሉ ለዚህ ደግሞ ብቸኛው ተጠያቂ ራሱ ይሆናል ብለው ማስፈራሪያ አዘል መልእክታቸውን አስቀምጠዋል። የህወሓት ከፍተኛ አመራሮች በሁለት የተከፈሉበት ይህ ጉባኤ እንዳይካሄድ በመንግስት ማስጠንቀቂያ ቢሰጥም በዶክተር ደብረጽዮን ገብረ ሚካኤል የሚመራው የፓርቲው ክንፍ ስብሰባውን ዛሬ ከሰዓት በማካሄድ ላይ ይገኛል። በአማራና ትግራይ ክልሎች መካከል የይገባኛል ጥያቄ የሚነሳባቸውን አካባቢዎች ዘላቂ ልማት ለመስጠት እየተሰራ መሆኑ ተገለጸ። በአማራና ትግራይ ክልሎች መካከል የይገባኛል ጥያቄ የሚነሳባቸውን አካባቢዎች ጉዳይ በፕሪቶሪያው ስምምነት አግባብና በህገ መንግስቱ መሰረት ዘላቂ እልባት ለመስጠት የተጀመረው እንቅስቃሴ ስኬታማ መሆኑን ችግሩ በዘላቂነት ለመፍታት የተቋቋመው ብሔራዊ አብይ ኮሚቴ ባወጣው መግለጫ አስታውቋል። ብሔራዊ አብይ ኮሚቴው ነሐሴ 6 2016 ዓ.ም ለዚሁ ዓላማ የተቋቋመው የቴክኒክ ኮሚቴ አባላት በተገኙበት በአዲስ አበባ ስብሰባውን ማካሄዱን ገልጾ፣ የቴክኒክ ኮሚቴው በራያና በጸለምት አካባቢዎች ተፈናቃዮችን ከመመለስ አኳያ የተሰሩ ስራዎች ሪፖርት በዝርዝር ለብሔራዊ ኮሚቴው አቅርቦ ውይይት ማድረጉን ገልጿል። ኮሚቴው በመግለጫው ከራያና ከጸለምት ተፈናቅለው የነበሩ ዜጎች ወደ ቀድሞ አካባቢያቸው እንዲመለሱ የተደረገ ሲሆን፣ ለዚህ ስኬት የአማራና የትግራይ ክልል አመራሮች አዎንታዊና ሚና እንደነበራቸው አስታውቀዋል። ተፈናቃዮችን በመመለሱ ሂደት የሀገር መከላከያ ሰራዊት ሂደቱን በመምራትና በማስፈጸም ረገድ የነበረው ሚና እጅግ ከፍተኛ መሆኑንና የፌዴራል የጸጥታ ተቋማት እንደተሳተፉ የገለጸው ኮሚቴው፣ ተፈናቃዮችን የመመለስ ስራው እንዳይሳካ ከሁለቱም ክልሎች በኩል የማስተጓጎል ሚናን ሲጫወቱ የነበሩ አካላት እንደነበሩ ገልጸዋል። ተፈናቃዮቹ በተመለሱባቸው አካባቢዎች በመከላከያ አስተባባሪነት፣ ፌዴራል መንግስት በሚመድባቸው ሲቪል አመራሮች እገዛና በሁለቱ ክልሎች ታዛቢነት በህዝቡ ሙሉና ቀጥተኛ ተሳትፎ ህዝቦች የራሳቸውን ጊዜያዊ የአካባቢ አስተዳደር እንደሚመርጡ ብሔራዊ አብይ ኮሚቴው አቅጣጫ ማስቀመጡን በመግለጫው አስረድተዋል። ይህም ህዝቡ ራሱ ይሆነኛል ያለውን አስተዳደር እንዲመሰርት ከማገዙ በተጨማሪ አካባቢዎቹ ዘላቂ መፍትሄ እስኪያገኙ ድረስ ወደ መደበኛው የአስተዳደራዊ ስርዓት እንዲመለሱ እንደሚያግዝ ተጠቁሟል። በዚህ መሰረት አካባቢያዊ አስተዳደራዊ መዋቅር የመመስረት ሂደቱ በአስቸኳይ ተፈጻሚ እንዲሆን አቅጣጫ መቀመጡን የብሔራዊ አብይ ኮሚቴው መግለጫ ያመላክታል። በጋምቤላ ክልል በጎርፍ አደጋ ሳቢያ ከ57 ሺህ በላይ ነዋሪዎች ሊፈናቀሉ ይችላሉ ተባለ። በጋምቤላ ክልል በዘንድሮ የክረምት ወቅት የጎርፍ አደጋ ሊያጋጥማቸው ይችላል ተብለው ከተለዩ ዘጠኝ ወረዳዎች ከ57 ሺህ በላይ ነዋሪዎች ሊፈናቀሉ እንደሚችሉ የክልሉ የአደጋ ስጋት ስራ አመራር አገልግሎት ኃላፊ አቶ ጋትቤል ሞን ተናግረዋል። ባለፈው ቅዳሜ በክልሉ ባሉ አራት ወረዳዎች ባጋጠመ የጎርፍ አደጋ የተፈናቀሉ ነዋሪዎች ቁጥር 17 ሺህ መድረሱንም ኃላፊው ገልጸዋል። የጎርፍ አደጋው የተከሰተው ከቀናት በፊት አርብ ምሽት በጣለው ከባድ ዝናብ የአኮቦ እና ጊሎ ወንዞች ሞልተው ጎግ፣ ላሬ፣ ጆር እና ዋንቱዋ የተባሉት ወረዳዎችን በማጥለቅለቃቸው መሆኑን አቶ ጋትቤል አስረድተዋል። በአደጋው የሞተ ሰው አለመኖሩን የገለጹት ኃላፊው ሆኖም በንብረት፣ በሰብልና ከብቶች ላይ ግን ጉዳት ደርሷል ብለዋል። በጎርፍ መጥለቅለቁ ሳቢያ እስከ ትላንት ድረስ 16 ሺህ ነዋሪዎች መፈናቀላቸውን መረጋገጡን የገለጹት ኃላፊው የተፈናቃዮቹ ቁጥር በትላንትናው ዕለት መጨመሩን አስረድተዋል። ሁሉም ተፈናቃዮች በየወረዳዎቹ በሚገኙ ትምህርት ቤቶች ውስጥ እንዲጠለሉ መደረጉን አቶ ጋትቤል አመልክተዋል። ተፈናቃዮቹም በጤና ጣቢያዎች ውስጥ እንዲጠለሉ ለማድረግ ታስቦ የነበረ ቢሆንም ተቋማቱ የሚሰጡትን አገልግሎት ላለማስተጓጎል ለጊዜው በትምህርት ቤቶች ብቻ እንዲቆዩ መደረጋቸውን አብራርተዋል። ለተፈናቃዮቹ በአሁኑ ወቅት የሚመገቡትን እያቀረቡላቸው የሚገኙት በተጠለሉባቸው አካባቢዎች ያሉ ነዋሪዎች እንደሆኑ የጋምቤላ ክልል የአደጋ ስጋት ስራ አመራር አገልግሎት ኃላፊ ጠቁመዋል። በጎርፍ አደጋ ከተፈናቀሉ የክልሉ ነዋሪ ብዛትና የተደረገ ካለው ድጋፍ አንጻር ተፈናቃዮቹ ከባድ ችግር ውስጥ ናቸው ያሉት ኃላፊው፣ ተፈናቃዮቹ የውሃ ሙላት እስኪጎድል ድረስ በትምህርት ቤቶች ውስጥ የሚቆዩ በመሆኑ ለእነዚህ ጊዜያት የሚበቃ እርዳታ እንደሚያስፈልጋቸው ማሳሰባቸውን ኢትዮጵያን ኢንሳይደር ዘግቧል። ብሉምበርግ በምጣኔ ሀብት ጉዳዮች ላይ ጋዜጠኞችን ለማሰልጠን በያዘው እቅድ በአፍሪካ ካሉ ሀገራት ኢትዮጵያ ከፍተኛ የሰልጣኝ ቁጥር መያዟ ተገለጸ። የምጣኔ ሀብት ጉዳዮች ላይ ትኩረት አድርጎ የሚሰራው ብሉምበርግ የዜና ወኪል በምጣኔ ሀብት ጉዳዮች ላይ ጋዜጠኞችን ለማሰልጠን በያዘው እቅድ ስለ ሀገሪቱ የምጣኔ ሀብት መረጃዎች ሙሉ እውቀት ያለው ጋዜጠኛ በስልጠናው ለማብቃት እቅድ መያዙ ተመላክቷል። በዚህ ስልጠና ለመሳተፍ ካመለከቱ የአፍሪካ ሀገራት በኢትዮጵያ ውስጥ ያለው የአመልካች ቁጥር ከፍተኛ በመሆኑ የስልጠና ፕሮግራሙን ለማስፋፋት ከአዲስ አበባና ዩኒቲ ዩኒቨርሲቲ ጋር ለመስራት እቅድ መያዙ ተጠቁሟል። ወንጌል ፈቀደ ተጨማሪ አላት።
ብሉምበርግ በምጣኔ ሀብት ጉዳዮች ላይ ጋዜጠኞችን ለማሰልጠን በያዘው እቅድ በአፍሪካ ካሉ ሀገራት ኢትዮጵያ ከፍተኛ የሰልጣኝ ቁጥር መያዟ ተገልጿል። የምጣኔ ሀብት ጉዳዮች ላይ ትኩረት አድርጎ የሚሰራው ብሉምበርግ የዜና ወኪል በምጣኔ ሀብት ጉዳዮች ላይ ጋዜጠኞችን ለማሰልጠን በያዘው እቅድ ስለ ሀገሪቱ የምጣኔ ሀብት መረጃዎች ሙሉ እውቀት ያለው ጋዜጠኛ በስልጠናው ለማብቃት እቅድ መያዙ ተመላክቷል። በዚህ ስልጠና ለመሳተፍ ካመለከቱ የአፍሪካ ሀገራት በኢትዮጵያ ውስጥ ያለው የአመልካች ቁጥር ከፍተኛ በመሆኑ የስልጠና ፕሮግራሙን ለማስፋፋት ከአዲስ አበባ እና ዩኒቲ ዩኒቨርሲቲ ጋር ለመስራት እቅድ መያዙ ተጠቁሟል። ለሀገሪቱ የምጣኔ ሀብት ጋዜጠኛ በከፍተኛ ሁኔታ እንደሚያስፈልግ የተመላከተ ሲሆን፣ በምጣኔ ሀብቱ ሴክተር ላይ ሕዝብ እና ባለድርሻ አካላት የሚኖራቸው ትክክለኛ መረጃ ለውሳኔ እንዲሁም ለሚያደርጉት የልማት ስራ ጠቃሚ መሆኑን የአዲስ አበባ ዩኒቨርሲቲ ምክትል ፕሬዝዳንት የሆኑት አቶ ወንዶሰን ሙሉጌታ አመላክተዋል።
በተለይ financial sector ላይ ስናይ ህዝቡ ወይንም stakeholders የምንላቸው ባለድርሻ አካላት የሚኖራቸው ትክክለኛ መረጃ ለውሳኔም ለሚያደርጉትም ኢንቨስትመንት በጣም ጠቃሚ ነው።
የሚከሰቱ የምጣኔ ሀብት መረጃዎችን በትክክለኛው መንገድ በመተርጎም በመተንተን ለሕዝቡ የማቅረብ ስራን ማስቀደም ዋና ተግባር ሲሆን፣ ትክክለኛ ያልሆኑ መረጃዎችን ሕዝብን የሚጎዱበትን መንገድ ለማስቀረት የምጣኔ ጋዜጠኝነት ስልጠናን በመስጠት ለተቋማት መረጃን በትክክል ተጠቅሞ ውጤታማ ውሳኔዎችን ለመስጠት ያግዛል ሲሉ ኃላፊው አመላክተዋል። አክለውም ከስልጠና ባለፈ ሀገሪቱ እያደረገች ላለችው የምጣኔ ሀብት ማሻሻያዎች ዙሪያ ትክክለኛ መረጃዎችን በጊዜው ይዘው፣ ተረድተው፣ ተንትነው ለሚመለከታቸውና ለሕዝብ የሚያደርሱ ጋዜጠኞችን ለማፍራት ያለመ መርሃ ግብር ስለመሆኑ ገልጸዋል።
የ capital market ና security exchange ኢትዮጵያ ውስጥ introduce በሚደረግበት ሰዓት እንደዚህ አይነት መረጃን በአግባቡ በጊዜው ይዘው፣ ተረድተው፣ ተንትነው ለሚመለከታቸውና ለሕዝቡ properly የሚያደርሱ የጋዜጠኞች መኖራቸው በጣም ነው የሚያስፈልገን።
ለልማት የሚደረጉ እንቅስቃሴዎችን ለማሳካት መረጃ ወሳኝ ስለመሆኑ አመላክተው ይህም መረጃ የሚገኘው ከተቋማት ብቻ ሳይሆን ከጋዜጠኞች ጭምር መሆኑን ተናግሯል። በዛ መሰረት ሰልጥነው የሚወጡ ጋዜጠኞችን መረጃዎችን ለሕዝብ፣ ለተቋማት በሙሉ ብቃት ማብራራት የሚችሉ እንዲሆኑ ከብሉምበርግ የምጣኔ ሀብት የዜና ወኪል ጋር በመሆን በታቀደው መንገድ እንደሚካሄድ ተመላክቷል።
በምስራቅ ኢትዮጵያ አብዛኛው ከተሞች የኤሌክትሪክ ኃይል መቋረጡ ተገለጸ። በ132 ኪሎ ቮልት ከፍተኛ ኃይል ተሸካሚ መስመር ላይ ባጋጠመ ብልሽት ምክንያት በምስራቅ ኢትዮጵያ በሚገኙ ከተሞች የኤሌክትሪክ ኃይል መቋረጡ ተገልጿል። የኤሌክትሪክ ኃይል ከተቋረጠባቸው ከተሞች መካከል ድሬዳዋ፣ ሀረማያ፣ ሀረር፣ ጅግጅጋ፣ ደገሀቡር፣ ፊቅና አካባቢዎች እንደሚገኙበት ተመላክቷል። የኃይል መቋረጡ ዛሬ 5 ሰዓት ከ30 ላይ ማጋጠሙን ያስታወቀው የኢትዮጵያ ኤሌክትሪክ አገልግሎት በተጠቀሱት አካባቢዎች የሚገኙ ደንበኞች አገልግሎቱ ዳግም እስከሚመለስ በትዕግስት እንዲጠብቁ ጠይቋል። በኦሮሚያ ክልል ያለ አግባብ ዋጋ የመጨመሩ 5000 በላይ የንግድ ተቋማት መታሸጋቸው ተገለጸ። በኦሮሚያ ክልል የማክሮ ኢኮኖሚ ማሻሻያው ተከትሎ ያለ አግባብ ዋጋ የጨመሩ 5012 የንግድ ተቋማት መታሸጋቸውን የክልሉ ንግድ ቢሮ አስታውቋል። የቢሮው ምክትል ኃላፊ አቶ ተስፋዬ ገሾ በክልሉ በምርቶች ላይ ያለ አግባብ ዋጋ የሚጨምሩ የንግድ ተቋማት ላይ ጥብቅ ቁጥጥር እየተደረገ መሆኑን ገልጸው፣ እስካሁን በተደረገ ክትትልም ተገቢ ያልሆነ የዋጋ ጭማሪ አድርገው የተገኙ 5012 የንግድ ተቋማት መታሸጋቸውን፣ 93 ነጋዴዎች መታሰራቸውንና የአንድ ንግድ ተቋም ፈቃድ መሰረዙን አመልክተዋል። በሌላ በኩል ምርቶችን ሲሰውሩና ሲያከማቹ የተገኙ 541 የንግድ ተቋማት መታሸጋቸውን ጠቁሞ 42 የሚሆኑት ደግሞ በእስር መቀጣታቸውን ተናግረዋል። ዋጋ በመጨመርና ምርት በመሰወር ተግባር ታሽገው የነበሩ የንግድ ተቋማት አብዛኛዎቹ ጥፋታቸውን አምነው ወደ ስራ እየገቡ መሆኑን ጠቅሰዋል። የቁጥጥር ስራው ተጠናክሮ እንደሚቀጥል ያነሱት ኃላፊው ሸማቹ አላስፈላጊ የዋጋ ጭማሪ የሚያደርጉ ነጋዴዎችን ሲያገኝ ለሚመለከተው አካል እንዲጠቁም ጥሪ አቅርበዋል። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የሱዳን መንግስት በአሜሪካ አደራዳሪነት በታቀደው የሰላም ድርድር ላይ እንደማይሳተፍ አስታወቀ። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጄኔራል አብዱል ፈታህ አልቡርሃን በዚህ ሳምንት በአሜሪካ አደራዳሪነት ከተቀናቃኛቸው ከፈጥኖ ደራሽ ኃይሎች አዛዥ ከሆኑት ከጄኔራል ሀምዳን ዳጋሎ ጋር በስዊዘርላንድ በሚደረገው የተኩስ አቁም ድርድር ላይ እንደማይሳተፍ አስታውቀዋል። የሱዳን መንግስት የልዑካን ቡድን ለጄኔቫ ድርድር የቀረበለትን ግብዣ አስመልክቶ በሳውዲ አረቢያ ጅዳ ከተማ ባለፈው ሳምንት ከአሜሪካ ባለስልጣናት ጋር ድርድር ያደረገ መሆኑ የሚታወስ ቢሆንም፣ ነገር ግን ከታጣቂ ኃይሎች ጋር ድርድር ማድረግ እንደማይፈልግ አቋሙን አሳውቋል። በሁለቱ ጄኔራሎች መካከል የተፈጠረውን የፖለቲካ አለመግባባት ለመፍታት በማለም ከዚህ ቀደም በርካታ ሀገራት ጥረት ቢያደርግም ሳይሳካ መቅረቱ የሚታወስ ነው። በዚህ ሳምንት በአሜሪካ አደራዳሪነት በስዊዘርላንድ ሊደረግ የታሰበው ውይይት በዋናነት ወታደራዊ ይዘት ያለው የተኩስ ማቆም ስምምነትን ማድረግና የሰብአዊ እርዳታዎችን ለማሳለጥ ያለመ እንደሆነ ተዘግቧል። ሱዳን የእርስ በርስ ግጭት ውስጥ ከገባች ከ15 ወራት በላይ ያስቆጠረች ሲሆን በዚህም ከ15 ሺህ በላይ ሰዎች የጦርነት ሰለባ ሆነዋል። ከ33 ሺህ በላይ ሰዎች ቆስለዋል። ከ18 ሚሊዮን በላይ የሚሆኑ ሱዳናውያን ደግሞ ለስደትና ለረሃብ አደጋ መጋለጣቸውን የመንግስታቱ ድርጅት ሪፖርት አመልክቷል። ዘገባው የአፍሪካ ኒውስ ነው። አንቶኒዮ ጉተሬዝ የጸጥታው ምክር ቤት ባለስልጣናት ለአፍሪካ ቋሚ መቀመጫ እንዲኖራት ግፊት እያደረጉ ነው ተባለ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የጸጥታው ምክር ቤት ባለስልጣናት ለአፍሪካ ቋሚ መቀመጫ እንዲኖራት ግፊት እያደረጉ ነው የተባለ ሲሆን በድርጅቱ መዋቅርና መቀመጫ ላይ ለውጥ እንዲደረግ አሳስበዋል። ጉተሬዝ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ያረጀ መዋቅሩን እንዲያሻሽልና አፍሪካን በጠረጴዛው ላይ ቋሚ መቀመጫ እንዲኖራት ጥያቄ ማቅረባቸውን አልጀዚራ ዘግቧል። ሀገሪቱ በዓለም ትልልቅ ህብረቶች ብዙም ያልተወከለች መሆኗን የገለጹት ዋና ጸሐፊው ሰኞ ዕለት ለምክር ቤቱ ባደረጉት ንግግር የተባበሩት መንግስታት ድርጅት ስብጥር ከተለወጠው ዓለም ጋር መሄድ አልቻለም ሲሉ ተደምጠዋል። የዓለም ቀዳሚው የሰላምና የጸጥታ አካል ከ1 ቢሊየን በላይ ለሚሆነው አህጉር ቋሚ ድምጽ እንደሌለው መቀበል አንችልም ብለዋል። እንዲሁም የአፍሪካ አመለካከቶች በሀገሪቱና በዓለም ዙሪያ ባሉ የሰላምና የጸጥታ ጥያቄዎች ላይ ዋጋ ቢስ እንደሆኑ መቀጠል አንችልም ሲሉ በመድረኩ ተናግረዋል። 15 አባላት ያሉት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቻይና፣ ፈረንሳይ፣ ሩሲያ፣ አሜሪካና እንግሊዝ በቋሚ አባልነት ያቀፈ ሲሆን ቀሪዎቹ 10 ሀገራት ደግሞ ቋሚ ያልሆኑ መቀመጫዎችን የያዙ መሆናቸውን ዘገባው ጠቅሷል። እነዚህ ቋሚ ያልሆኑ 10 መቀመጫዎች ለአፍሪካ ግዛቶች፣ ለእስያ፣ ፓሲፊክ፣ ላቲን አሜሪካ፣ ካሪቢያን እና ምዕራባዊ አውሮፓና ሌሎች ግዛቶች እንዲሁም ለምስራቅ አውሮፓ የተመደቡ ናቸው ተብሏል። በግንቦት ወር የአፍሪካ ሀገራት በጸጥታው ምክር ቤት የዓለም አቀፍ የደህንነትና የልማት ተግዳሮቶችን ለመቅረፍ ሚናቸውን እንዲወጡ ጥያቄ ማቅረባቸውን ዘገባው አስታውሷል። አሜሪካ F-16 ተዋጊ ጀቶችን የማብረር ልምድ ያላቸው ባለሙያዎች ወደ ዩክሬን እንዲገቡ አሳሰበች። ከአሜሪካና ከምዕራቡ ዓለም በቅርቡ እጅግ ዘመናዊ F-16 የጦር ጀቶችን የተቀበለችው ዩክሬን የባለሙያ እጥረት እንዳጋጠማት የተገለጸ ሲሆን የአሜሪካ ሴናተር የኔቶ አባል ሀገራት F-16 ተዋጊ ጀቶችን ማብረር የሚችሉ ባለሙያዎቻቸውን ወደ ዩክሬን እንዲልኩ ጥሪ አቅርበዋል። ዩክሬን ከባለፈው ሳምንት ጀምሮ በሩሲያ ላይ የመልሶ ማጥቃት ዘመቻ መጀመሯ ለጊዜው አጋሮቿን ሊያስደስት ይችላል እንጂ በጦርነቱ ትርፋማ እንደማያደርጋት የፖለቲካ ተንታኞች ሀሳባቸውን እየገለጹ ይገኛሉ። ባልደረባችን ደረጀ መንግስቱ ትንታኔ ዘገባውን ተመልክቶታል።
በሺዎች የሚቆጠሩ ሰዎችን ሕይወት የቀጠፈውና በሚሊዮን የሚቆጠሩ ሰዎችን መኖሪያ ቀያቸውን ያፈናቀለውና በቢሊዮን ዶላሮችን እያወደመ የቀጠለው የሩሲያና የዩክሬን ጦርነት እልባት ሊገኝለት አልቻለም። የውክልና ጦርነት እያካሄደች ያለችው ዩክሬን ከምዕራባውያን በሚለገስላት የጦር መሳሪያ ከባለፈው ሳምንት አንስታ በሩሲያ ላይ ድል እየተጎናጸፍኩ ነው እያለች ትገኛለች። ይህ ቅጽበታዊ ድል ግን ዩክሬን ሰራዊቷን ከማስጨረስ ውጪ በሩሲያ ላይ አንዳችም ትርፍ እንደማያስገኛት የተለያዩ የፖለቲካ ተንታኞች ገልጸዋል። ነገር ግን ተስፋ ያልቆረጠች የሚመስለው ኪየቭ አጋሮቿ በሚያስታጥቋት ከባባድ የጦር መሳሪያ በሩሲያ ላይ የመሬትና የአየር ላይ ወታደራዊ ጥቃት ከፍታ ቀጥላለች። በዚህም የተነሳ የዩክሬን ቀዳሚ አጋር እንደሆነች የምትነገረው ዋሽንግተን F-16 ተዋጊ ጀቶችን የማብረር ልምድ ያላቸው ባለሙያዎች ወደ ዩክሬን እንዲገቡ ስትል አሳስባለች። ከአሜሪካና ከምዕራቡ ዓለም በቅርቡ እጅግ ዘመናዊ የተባለላቸውን F-16 የጦር ጀት የተቀበለችው ዩክሬን የባለሙያ እጥረት እንዳጋጠማት ታውቋል። በዚህም የተነሳ የአሜሪካ ሴናተር የኔቶ አባል ሀገራት F-16 ተዋጊ ጀቶችን ማብረር የሚችሉ ባለሙያዎቻቸውን ወደ ዩክሬን እንዲልኩ ጥሪ አቅርበዋል። ዩክሬን ከባለፈው ሳምንት አንስታ በሩሲያ ላይ የመልሶ ማጥቃት ዘመቻ ጀምራለች። ይህ አካሄድ ግን ለጊዜው አጋሮቿን ሊያስደስት ይችል እንደሆነ እንጂ በጦርነቱ ትርፋማ እንደማያደርጋት የፖለቲካ ተንታኞች ሀሳባቸውን እየገለጹ ይገኛሉ። የአሜሪካው ሴናተር ሊንሳይ ግርሃም ኪየቭ የራሷን የአየር ኃይል ማሰልጠን እስክትችል ድረስ ምዕራባውያን አብራሪዎች ወደ ዩክሬን በመግባት ለነጻነት እንዲታገሉ ሲሉ ጥሪ አቅርበዋል። አሜሪካ ሰራሽ F-16 ተዋጊ የጦር ጀት ወደ ዩክሬን ቢላኩም ኪየቭ በአሁኑ ወቅት እነዚህን የጦር ጀቶች ማብረር የሚችሉ ባለሙያዎች የሏትም ነው የተባለው። ይህንን ተግዳሮት ለመቅረፍ ዩክሬን አጋሮቿ ልምድ ያላቸው ባለሙያዎችን እንዲልኩላት መጠየቋ ተሰምቷል። ኪየቭ ኤፍ 16 ተዋጊ የጦር ጀቶችን ማብረር የሚችሉ ባለሙያዎችን እያሰለጠነች እንደሆነ የታወቀ ቢሆንም ከሩሲያ የሚሰነዘርባትን ወታደራዊ ጥቃት ለመመከት በአሁኑ ወቅት ባለሙያ እንደሚያስፈልጋት ተነግሯል። ቤልጅየም፣ ዴንማርክ፣ ኔዘርላንድና ኖርዌይን ጨምሮ በርካታ የምዕራባውያን ሀገራት ለዩክሬን ከ80 በላይ ኤፍ 16 ተዋጊ ጀቶችን ለመስጠት ቃል ገብተዋል ነው የተባለው። ከ1978 ጀምሮ በአገልግሎት ላይ ያለው ይህ ተዋጊ ጀት በአሁኑ ጊዜ በርካታ የኔቶ አባል ሀገራት ታጥቀውታል ነው የተባለው። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ የኤፍ 16 ተዋጊ ጀት ወደ ሀገራቸው ማስገባታቸውን አምነዋል። ነገር ግን ከአጋሮቻቸው ምን ያህል ተዋጊ ጀቶች እንደተቀበሉ ከመናገር ተቆጥቧል። ፕሬዝዳንቱ ሀገራቸው በምዕራቡ ዓለም ሀገራት ድጋፍ የተደረገላትን የኤፍ 16 የጦር ጀት የማብረር አቅም ያላቸው ባለሙያዎች እንደሌላት ተናግረዋል። ነገር ግን በርካታ ባለሙያዎችን ዩክሬን እያሰለጠነች መሆኑን አልደበቁም። እነዚህ አብራሪዎች በአሁኑ ጊዜ በአሜሪካና በዴንማርክ እየሰለጠኑ መሆኑን ፍንጭ ሰጥተዋል። ፕሬዝዳንቱ አንድ ስማቸው እንዳይጠቀስ የፈለጉ የፔንታጎን ባለስልጣን በበኩላቸው ለፖለቲካው እንደተናገሩት ከሆነ በአጠቃላይ 20 የሚደርሱ ዩክሬናውያን ኤፍ 16 ተዋጊ ጀት አብራሪዎች በዚህ ዓመት መጨረሻ ይመረቃሉ ተብሎ እንደሚጠበቅ አስታውቀዋል። እነዚህ ተዋጊ ጀቶች በዩክሬን ምድር ላይ ለመብረር ተግዳሮት እንደሚፈጥርባቸው የተገለጸ ሲሆን ምክንያቱም ደግሞ የጦር ጀቶቹ ወደ አየር ከመነሳታቸው በፊት የተወሰነ ደቂቃ በመሬት ላይ ማኮብኮብ እንደሚጠበቅባቸው ተገልጿል። ይህንን ማድረግ እንዳይችሉ ደግሞ ሩሲያ በምትሰነዝረው የሚሳኤል ጥቃት የዩክሬን ግዛቶች ወደ ፍርስራሽነት መቀየራቸውን ተከትሎ ነው የተባለው። በዚህም የተነሳ አንዳንድ የዩክሬን ባለስልጣናት እነዚህን ተዋጊ ጀቶች በአጎራባች የኔቶ ሀገራት ውስጥ በሚገኙ የአየር ማረፊያዎች እንዲቀመጡ ሀሳብ ማቅረባቸው ተሰምቷል። ይህንን ተከትሎ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባወጡት መግለጫ የዩክሬንን ኤፍ 16 የጦር ጀትን የሚያስተናግድ ማንኛውም ሀገር ለሩሲያ ጦር ሕጋዊ ኢላማ እንደሚሆን አስጠንቅቀዋል። ፕሬዝዳንቱ ምንም አይነት የምዕራባውያን ሃርድዌር ለዩክሬን ድጋፍ ቢደረግም ሩሲያን ማሸነፍ አይቻልም ሲሉ ተናግረዋል። እነዚህ አውሮፕላኖች ብቅ ይላሉ፣ ቁጥራቸው ቀስ በቀስ ይቀንሳል፣ በጥይት ይመታሉ ሲሉ የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ አስታውቀዋል።
በመጨረሻ ኢራን አውሮፓውያን በእስራኤል ላይ ጥቃት ከመሰንዘር እንድትታቀብ ያቀረቡላትን ጥሪ ውድቅ አደረገች። የኢራን የውጭ ጉዳይ ሚኒስቴር እንደገለጸው ፈረንሳይ፣ ጀርመንና እንግሊዝ ኢራን በእስራኤል ላይ ጥቃት ከመሰንዘር እንድትታቀብ ያቀረቡት ጥሪ ፖለቲካዊ አመክንዮን እና ዓለም አቀፍ የሕግ መርሆችን የሚጥስ ነው ብሏል። ሶስቱ የአውሮፓ ሀገራት በትናንትናው ዕለት ባወጡት የጋራ መግለጫ ባለፈው ወር የሐማስ የፖለቲካ መሪ ሀኒዮህ በቴህራን መገደሉን ተከትሎ ኢራንና አጋሮቿ በእስራኤል ላይ ጥቃት ከመሰንዘር እንዲታቀቡ ጠይቀዋል። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ቀናኒ ሶስቱ ሀገራት ያወጡት መግለጫ ጽዮናዊው አገዛዝ የፈጸመውን ወንጀል ሳይቃወም ኢራን ሉዓላዊነቷና የግዛት አንድነቷ ሲጣስ ምላሽ እንዳትሰጥ ይጠይቃል ብለዋል። ቀናኒ እንደገለጹት ቴሄራን እስራኤልን ለመመከት መዘጋጀቷንና ፓሪስ፣ በርሊንና ለንደን የጋዛውን ጦርነትና እስራኤልን ለአንዴና ለመጨረሻ ጊዜ እንዲቃወሙ ጥሪ አቅርባለች። በመካከለኛው ምስራቅ ያለው ውጥረት ከፍተኛ ደረጃ ላይ የደረሰው የሐማስ መሪ ሀኒዮህ በኢራን ዋና ከተማ ቴሄራን በአዲሱ የኢራን ፕሬዝዳንት ፔዝሺኪያኒ በዓለ ሲመት ላይ ከታደመ በኋላ ባረፈበት ክፍልና የሄዝቦላህ ወታደራዊ አዛዥ ሹኩር ደግሞ በቤሩት ከተማ ዳርቻ መገደላቸውን ተከትሎ ነው። ሐማስና ኢራን ግድያውን ፈጽማለች ባሏት እስራኤል ላይ የበቀል እርምጃ እንዲወስዱ ዝተዋል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።